السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? የኢትዮ ኦል የዩቲዩብ ቻናል ቤተሰቦች፣ እንግዲህ ከባለፈው part ቀጥሎ ያለውን ቪዲዮ ዛሬ ይዤላችሁ መጥቼ ነበረ። በባለፈው part እንግዲህ important page ኦችን እሰራለሁ ብዬ ነበረ። Important page ኦችን create እናድርጋለን ብለን ነበረ። ግን ለአሁን ለዛሬ እሱን አሳልፈን link ኦችን የ layout link ኦችን በዚህ part እናስተካክልና በቀጣዩ part ደግሞ important page ኦችን create እናድርጋለን ማለት ነው። የዛሬው ቪዲዮ ያው አጠር የሚል ይመስለኛል። ቀለል ያለ ቪዲዮ ነው የዛሬው ማለት ነው። እንግዲህም part ኡን ለማሳጠር ብዬ ቪዲዮ ካበዛው ሊከብዳችሁ ስለሚችል በዚህ method ብንሄድ አሪፍ ይመስለኛል እና part ኡ በዛ ቢልም እናንተን ከገባችሁ አሪፍ ይሆናል። ስለዚህ part ኡ መብዛቱ እና ማነሱ ሳይሆን ዋናው ነገር እናንተን እንዲገባችሁ መስራቱ ነው ማለት ነው። ስለዚህ important page ኡን በቀጣዩ part እሰራለሁ ማለት ነው። ለዛሬ ግን ማስተካከል ያለብን አንዳንድ ነገር አለ። እስቲ በመጀመሪያ እንግዲህ ወደ Blogger እንገባለን። እንደምትመለከቱት እንግዲህ ይህ dashboard ኣችን ነው ማለት ነው። እንደተለመደው ወደ dashboard ኣችን እንመጣለን። እስቲ ወደ website ኣችን እንግባ። እዚች ጋር view blog የምትለዋን ነክተን ወደ website ኣችን እንገባለን። እንደምትመለከቱት በባለፈው ያስተካከልነው ነገር ምንድነው? ገጽታውን ቀይረን ነበረ። እንደምትመለከቱት ገጽታው ይህን መስሏል። በጣም በአማረ መልኩ የ Blogger website ኣችን ይህን መስሏል። ከዚያም በኋላ ደግሞ እዚህ ጋር link ኣችሁን፣ የ social media link ኣችሁን እንዴት እንደምታስተካክሉም እዚህ ጋር ባለፈው ተነጋግረን ነበር። እንዴት አድርጋችሁ link ኣችሁን ማስገባት እንደምትችሉ፣ የዩቲዩባችሁን፣ የፌስቡካችሁን ሁሉንም ነገር ተነጋግረን ነበረ ማለት ነው። እና በዛሬው ቪዲዮ ደግሞ የምንመለከተው ምንድን ነው? እዚህ ጋር አንዳንድ የምናስተካክላቸው ነገሮች እንዳሉ ነግሬያችሁ ነበር። እዚህ ጋር ከላይ የምትመለከቱት እነኚህ link ኦችን ማስተካከል እንዳለብን ነግሬያችሁ ነበረ ማለት ነው። እዚህ ጋር ማስተካከል አለብን፣ ምክንያቱም በጣም በሚባል ደረጃ AdSense ተቀባይነት እንዲያገኝ ወሳኝ ነገር ነው። ይህን ነገር ማስተካከል፣ ቀለል አድርጎ ማስቀመጥ ሁሉንም ነገር ማለት ነው። እና አንዳንድ layout ኦችን እዚህ ጋር እንደምትመለከቱት የ advertisement ቦታ እሱን monetize ስትሆኑ ማስታወቂያ ታስቀምጡበታላችሁ። ለአሁን ግን ማጥፋት አለብን። ይህን እናጠፋለን። እንዲሁም ደግሞ እዚህ ጋር በጣም በጣም ደግሞ ወሳኝ ነገር አለ። እዚህ ጋር እንደምትመለከቱት አንደኛ ይህን እዚህ ጋር የምትመለከቱትን እናጠፋለን። ወይም ደግሞ ስለ ራሳችሁ about us ብላችሁ ስለ ራሳችሁ እዚች ጋር አጠር አድርጋችሁ መጻፍ ትችላላችሁ። ካልፈለጋችሁም እቺ እንግዲህ የ starter የ template ኡ ምስል ስለሆነ ይህን ማጥፋት አለብን። እንዲሁም ደግሞ እዚህ ጋር ነው በጣም ወሳኝ ነገር፣ እዚህ ጋር footer credit የሚባለው ነገር በጣም ወሳኝ ነገር ነው። Footer credit ኡን ደግሞ የእኛን website ስም ነው ማስቀመጥ ያለብን ማለት ነው። ስለዚህ እንዴት እንደምናስተካክል አሳያችኋለሁ። እዚህ ጋርም ደግሞ የ social media link ኣችሁን ልክ እዚህ ጋር እንዳስቀመጣችሁት ማለት ነው። እዚህ ጋርም የ social media link ኣችሁን setting እናስተካክላለን። ዛሬ እነኝን እነኝን እናይና በቀጣዩ part ነው important page ኦችን create የምናደርገው። ግን ለዛሬ በጣም ወሳኙ ነገር እዚህ ጋር የምናስተካክላቸው ነገሮች ናቸው ማለት ነው። እንግዲህ እንዴት እንደምናስተካክል ከማሳየቴ በፊት አንድ ወሳኝ ነገር አለ እዚህ ጋር ማወቅ ያለባችሁ። አሁን ለምሳሌ ወደ ታች እንዲወረድ ስንል እዚህ ጋር categories የሚለው ይታያችኋል አይደለ? ይህ categories በሚለው ላይ እዚህ ጋር የምትመለከቱት apps የሚል አለ። እዚህ ጋር apps ላይ አንድ post ለቀናል። በባለፈው ቪዲዮ እንግዲህ post እንዴት እንደሚለቀቅ አሳይቻችሁ ነበረ እና በ post ኡም ላይ apps ብዬ categorize አድርጌ ነበር፣ ሰጥቼ ነበር። ይህን post አብረን post አድርገን ነበረ። ያላያችሁ ሰዎች ካላችሁ ቪዲዮን ወደ ኋላ በመሄድ መመልከት ትችላላችሁ። Post ስናደርግ እንግዲህ categorize apps ብለን categorize አድርገን እዚህ ጋር እንደምትመለከቱት apps ብሎናል እና በ apps ም ላይ አንድ post ነው የለቀቅነው ማለት ነው። አሁን ለምሳሌ apps የምትለዋን አንዴ ነካ ብናደርጋት ወዴት ይወስደናል? አንድ post ያለውን ያሳይናል። እንደምትመለከቱት ይህ post ብቻውን ነው ማለት ነው። ስለዚህ categorize ሆኗል እና ሌሎችንም post ኦች online work በሚለው በ online work እነኝን፣ ስለ YouTube tutorial እነኝን እያስገባን ያስገባው እኔ በራሴ Categorize አድርጌያለሁ፣ ግን ለናሙና ያህል እናንተ አንድ አሳይቻችሁ ነበረ ማለት ነው። እና ይህን ምን ለማለት ፈልጌ ነው፣ እዚህ ጋር የምትመለከቷቸው የ layout link ኦች ምንም ጥቅም የሌላቸው ናቸው። ብትነኩ ምንም በቃ ምንም የላቸውም። እነኚህን edit አድርገን እነኚህን category ዎችን ብናስገባቸው በጣም አሪፍ ይመስለኛል። እነኚህን በሙሉ አጥፍተን ማለት ነው category ዎችን እነኚህን ብናስገባ አሪፍ ይመስለኛል። እዚህ ጋር አራት category ዎች አሉ። እነኚህን እናስገባለን ማለት ነው። እስቲ እንዴት እንደምናስተካክል እንግዲህ ተከታተሉኝ። በመጀመሪያ ወደ dashboard ኣችን እንመለስና ከዚያም በኋላ layouts የምትለዋን button አንዴ ነካ እናድርጋታለን። ከዚያም በመቀጠል እንግዲህ እንደምትመለከቱት እዚህ ጋር ይኸውና header menu የሚል አለ። Header menu ማለት እንግዲህ header ማለት እላይ ከላይ በኩል ማለት ነው። እነዚህ ሜኑዎች ማለት ነው። እነኚህ የምናስተካክልበት ቦታ ነው። እንግዲህ እንደተለመደው ለማስተካከል እዚች ጋር የ pen ምልክት አለች። እሷን አንዴ ነካ እናድርጋታለን። ያው በስልካችሁም ቢሆን ተመሳሳይ ነው፣ ምንም ልዩነት የለውም ማለት ነው። ከዚያም በኋላ አንዴ ወደ ታች በማንሸራተት እዚህ ጋር እንደምትመለከቱት አሉ ማለት ነው። እነኚህ home፣ አሁን እዚህ ጋር ተመልከቱ። Home የሚለው button ማለትም የ menu button እዚህ ጋር ብንመጣ ይኸውና እዚህ ጋር home የሚል አለ ማለት ነው። ስለዚህ home የሚለውን by default ሁሌም ስለሚሆን አንነካውም ማለት ነው። አሁን እነኚህን features፣ blogger፣ topography፣ short codes የሚሉትን እነኚህን እንቀይራቸዋለን ማለት ነው። እነኚህን ማስተካከል አለብን። እሺ፣ በመጀመሪያ features የሚለውን መቀየር አለብን። አሁን እንግዲህ እንደምትመለከቱት እዚህ ጋር features የሚል አለ ማለት ነው። እና በነገራችን ላይ በ features ውስጥ አሁን እንደምትመለከቱት እነኝህን ማጥፋት አለብን። ከፈለጋችሁ የራሳችሁን ነገር ማስገባት ትችላላችሁ። ነገር ግን እኔ አጠፋዋለሁ ማለት ነው። አሁን እዚህ ጋር እንደምትመለከቱት sub heading ኦችን፣ sub menu ዎችን አጠፋለሁ። እነኚህ feature post፣ አሁን እንደምትመለከቱት እነኚህ feature posts ምናምን የሚሉትም ማለት ነው። እነሱን አጠፋለሁኝ። እንደምትመለከቱት እዚች ጋር የ delete button አለ። እነሱን በአጠቃላይ አጠፋለሁኝ ማለት ነው። ምክንያቱም እንዲመቸን ማለት ነው። Create ለማድረግ፣ የራሳችንን create ለማድረግ እንዲመቸን። እንደምትመለከቱት error page እንግዲህ እነኚህ ቀርተዋል ማለት ነው። Short code፣ topography፣ blogger፣ features እና home የሚሉ link ኦች ቀርተዋል ማለት ነው። እነኚህ ማለት ነው። አሁን እዚህ ጋር save አላደረግነውም እንጂ save አድርገን refresh ብናደርግ እንትን ይላል። አሁን ለምሳሌ ላሳያችሁና እዚህ ጋር home፣ feature፣ blogger፣ topography እና short codes ናቸው። እስቲ እነኚህን save እናድርጋቸው። Save አድርገን አሁን እዚህ ጋር እነኚህ ነበሩና አንዴ አሁን እዚህ ጋር እንደምትመለከቱት ለውጡ እዚህ ጋር ነው የሚኖረው። ምክንያቱም ያው delete ያደረግናቸው እነኚህን ስለሆነ። እስቲ አንዴ refresh እናድርገው። እንደምትመለከቱት feature በሚለው ላይ እዚች ጋር የነበረችዋ ጠፍታለች ማለት ነው። አሁን ደግሞ ጽሁፎችን እነኚህን ሁሉንም edit እናድርጋለን። ምን ተባብለን ነበረ? Category ዎችን እናስቀምጣለን ተባብለን ነበረ። አሁን እዚህ ጋር እንደምትመለከቱት አንደኛውን እዚህ ጋር features የሚለውን apps እንለዋለን ማለት ነው። ይሄን እዚህ ጋር የምትመለከቱትን apps እንላለን ማለት ነው። እዚህ ጋር እንግዲህ ያው layout ላይ መተን header menu ላይ የ pen ምልክቷን እንነካና እንግዲህ ወደ ታች እንዲንመጣና እዚህ ጋር እንደምትመለከቱት features የሚለውን apps ማለት አለብን ብዬ ነበረ። አንዴ እዚች ጋር የእስክሪብቶ ምልክቷን ነካ በማድረግ apps ብለን እንጽፋለን ማለት ነው። እንደምትመለከቱት እዚህ ጋር apps ብዬ ጽፌያለሁኝ። ከዚያም በኋላ እዚች ጋር save የምትለዋን button አንዴ ነካ አድርጋለሁ። እንደምትመለከቱት feature የነበረው ነገር ወደ ምን ተቀየረ? ወደ apps ተቀይሯል ማለት ነው። በነገራችን ላይ ከዚያው ሳንወጣ ምን እናድርጋለን? እዚህ ጋር የእስክሪብቶ ምልክቷን ነክተን ገብተን በእንትን ማለት ነው፣ እዚህ ጋር ማስገባት ያለብን link አለ፣ URL ማለት ነው። እንዴት ነው የምናስገባው? ተከታተሉ። ወደ website ኣችን እንመጣና እዚህ ጋር category በሚለው ወደ ታች እንመጣና እዚህ ጋር እንደምትመለከቱት apps የሚል አለ አይደል? እዚህ ጋር አንዴ እሷን ነካ እናድርጋታለን። እንደምትመለከቱት apps የሚለው ጋር እዚህ ጋር መጥቶልናል ማለት ነው። እንደምትመለከቱት በ apps category ይህ post ነው ያለው። እዚህ ጋር ያለው link በአጠቃላይ ኮፒ እናድርገዋለን። እንደምትመለከቱት ኮፒ አድርገን ወደ dashboard ኣችን ተመልሰን እዚህ ጋር ምን እናድርጋለን? Paste እናድርጋለን ማለት ነው። አያችሁ። ከዚያም በኋላ እዚህ ጋር save እናድርጋለን ማለት ነው። ነገሩ ግልጽ እንዲሆንላችሁ አንዴ እዚህ ጋር save ላድርግና ወደ ሱቴክ ተመልሼ ላሳያችሁ። ወደ home ስንመለስ እንደምትመለከቱት እዚች ጋር feature የነበረችዋ Features የነበረችው ወደ apps ተቀይራለች ማለት ነው። አንዴ ነካ ብናድርጋት apps የምትለዋን button እንደምትመለከቱት ልክ እንደ category ው link ኡን ከፍቶልኛል። በዚህ መልኩ ሁሉንም እነኝን እንቀይራቸዋለን ማለት ነው። አሁን ደግሞ ቀጥሎ ምን እናድርጋለን? ሁሉንም እንቀይራለን ማለት ነው። እሺ፣ apps Blogger የሚለውን ደግሞ ወደ ምን እንለውጠዋለን? እዚህ ጋር category ዎች አሉ። Online works የሚለው ወደሚለው እንቀይራለን ማለት ነው። እዚህ ጋር የእስክሪብቶ ምልክቱን እነካለን። እዚህ ጋር የ online works ብለን እንጽፋለን ማለት ነው። እንደምትመለከቱት online works ብዬ ጽፌያለሁኝ። ከዚያም በመቀጠል እዚህ ጋር online works የሚለውን copy link ኡን copy እናድርጋለን። ያው የ PC ተጠቃሚዎች ከሆናችሁ right click በመንካት እዚህ ጋር copy link address እንላለን። ከዚያም በኋላ እዚች ጋር URL በሚለው ቦታ ላይ paste እናድርጋለን ማለት ነው። እንደምትመለከቱት እኔ paste አድርጋለሁ። ከዛም በኋላ save። አሁን በምትመለከቱት መልክ layout ኡን አስተካክለናል። አሁን እስቲ ገብተን ወደ website ኡ ምን እንደሚመስል እናያለን። ውድና የተከበራችሁ የ YouTube channel ቤተሰቦች፣ እንደምትመለከቱት layout ኡ ተስተካክሏል ማለት ነው። እንደምትመለከቱት ከላይ home፣ apps፣ online work፣ website፣ YouTube tutorial ከነ link ኡን ያስገባ ነው ማለት ነው። እንደምትመለከቱት በጣም ቀላል ነው። ምንም የሚከብድ ነገር የለም ማለት ነው። አሁን እሺ ቀጥሎ የማሳያችሁ ምንድን ነው? እንግዲህ እዚህ ጋር ያለውንም የማስታወቂያ space አጥፍተናል ማለት ነው። ቀጥሎ የማሳያችሁ እዚህ ጋር ይህ footer credit መቀየር አለብን። Footer credit ኣችንን ለመቀየር ማለት ነው። ስለዚህ copyright የራሳችን እንደሆነ all right reserved ማለት አለብን ማለት ነው። ማለትም የራሳችን website መሆኑን አሳውቀን all right reserved ማለት አለብን። ምክንያቱም እናንተ ጽፋችሁ የለቀቃችሁትን content ማንም ወስዶ በራሱ website መልቀቅ አይችልም ማለት ነው። ስለዚህ ምን እናደርጋለን? በመጀመሪያ እዚች ጋር theme የምትል ቦታ አለች። Theme የምትለዋን section አንዴ click እናድርጋታለን ማለት ነው። አሁን እንደምትመለከቱት እዚህ ጋር አስገብቶናል። ከዚህ በመቀጠል የምናደርገው ምንድነው? እችኛዋን ወደ ታች የምታመለክተዋን ቀስት አንዴ ነካ እናድርጋታለን። ከዚያም በኋላ እዚህ ጋር እንደምትመለከቱት edit HTML የሚል አለ ማለት ነው። እዚህ ጋር አንዴ እሷን ነካ እናድርጋታለን ማለት ነው። ምክንያቱም ይህን ነገር የምናደርገው እንደነገርኳችሁ በጣም important ስለሆነ ነው ማለት ነው። እንደምትመለከቱት እንግዲህ ኮዱን edit ወደምናደርግበት ቦታ ገብተናል ማለት ነው። አሁን ምን እናደርጋለን? እንደምትመለከቱት ይህ ኮድ በጣም በጣም ብዙ ነው እና ጥንቃቄ ማድረግ አለባችሁ። እዚህ ጋር ስትገቡ አንድ ፊደል ከዚች ውስጥ አንድ ፊደል ብትጎል ይበላሻል ማለት ነው። ሙሉ template ኡ ይበላሻል ማለት ነው። ስለዚህ ጥንቃቄ ማድረግ አለብን። ምንም እዚህ ጋር መሰረዝ የለብንም፣ ማበላሸት የለብንም፣ ምንም edit ማድረግ የለብንም ማለት ነው። Just ቀጥታ መተን ምንድነው ማድረግ ያለብን? እንግዲህ ለ PC ተጠቃሚዎች በቀላሉ፣ የሞባይል ተጠቃሚዎች ምን ማድረግ እንዳለባቸው አሁን ላይ እነግራችኋለሁ። ግን የ PC ተጠቃሚዎች ማድረግ ያለባችሁ ነገር ምንድን ነው? እዚህ ጋር ትመጡና እንደምትመለከቷት cursor ሯን እዚህ ጋር ትመጡና አንዴ ነካ ታድርጋላችሁ። Just ዝም ብላችሁ ነካ ታድርጉና ምን ታድርጋላችሁ? በ PC ያችሁ ላይ Control plus F ን ትነካላችሁ ማለት ነው። አሁን እኔ Control plus F ን እነካለሁ ማለት ነው። እንደምትመለከቱት Control plus F ን ስነካ እዚች ጋር search የምትል ባር መታልኛለች ማለት ነው። ስለዚህ እዚህ ጋር search አድርጌ footer credit ኤን የማስተካክልበት edit የማደርግበትን ቦታ አገኛለሁ። አሁን እዚህ ጋር መተን ብናይ እዚህ ጋር footer credit ኤ የሚለኝ designed by ነው የሚለው። እዚህ ጋር እንደምትመለከቱ ይህንም select አድርጌ ኮፒ አድርጋለሁኝ፣ ምክንያቱም edit ማድረግ ስለምፈልግ ማለት ነው። ከዚያም በመቀጠል እዚህ ጋር እመጣና እዚህ ጋር search ባልኩት ቦታ ላይ paste አድርጋለሁ ማለት ነው። ከዚያም በኋላ ኮምፒውተራችን ላይ የሚገኘውን enter፣ ማለትም keyboard ኣችን ላይ የሚገኘውን enter button ስንነካ የመጀመሪያ designed by የሚለውን እዚህ ጋር እንደምትመለከቱት አምጥቶልኛል ማለት ነው። ይህ አይደለም edit የሚደረግበት ቦታ። አሁንም enter ጨምረን እንነካለን ማለት ነው። እንደምትመለከቱት ትክክለኛ edit የሚደረግበትን ቦታ አግኝተነዋል ማለት ነው። እንደምትመለከቱት እዚህ ጋር የሞባይል ተጠቃሚዎች እንዴት ነው የምታገኙት ይህን ቦታ? እዚህ ጋር እንደምትመለከቱት እዚህ ጋር ከጎን የሚታዩ ቁጥሮች አሉ አይደል? እዛ ጋር 3213 ላይ፣ line number 3213 ላይ ስትሄዱ ታገኙታላችሁ ማለት ነው።
ካልሆነም 3200 ምናምን ከ13 በላይ ወይም በታች ይሆናል ማለት ነው። ግን የኔን step ተከትላችሁ ከሄዳችሁ፣ እስካሁን ድረስ ያደረግኩትን በሙሉ ካደረጋችሁ የምታገኙት ይህን 3213 ላይ ነው እንደምትመለከቱት ማለት ነው። ከዚያም በኋላ ይህን ምን እናድርገዋለን? Edit እናድርጋለን። እሺ፣ አሁን እዚህ ጋር የምንጽፈው ምንድን ነው? አሁን እንደምትመለከቱት እዚህ ጋር designed by ይላል። Designed by ብሎ እዚህ ጋር ደግሞ ወደዚህ መጣ ብለን ስናነብ Pro Blogger Templates ምናምን ይላል። አሁንም ወደ website ኣችን ተመልሰን መተን ብንመለከት እዚህ ጋር designed by ይላል። አያችሁ አይደል? እዚህ ጋር Pro Blogger Templates ይላል። ስለዚህ ከናካቴው አጥፍተን የራሳችንን ማስገባት አለብን ማለት ነው። አሁን designed by እነኚህም በአጠቃላይ እናጠፋለን። እንዴት እንደምናጠፋ ተመልከቱ። Designed by የሚለውን አጥፍተን እንደምትመለከቱት all right reserved የሚለውን ታስገባላችሁ ማለት ነው። ከዚያም በመቀጠል ደግሞ እዚህ አካባቢ ላይ እነኚህን ታጠፋላችሁ ማለት ነው። በደንብ እንዲታያችሁ ወደ ላይ ከፍ አድርጌዋለሁኝ። እንግዲህ እንደምትመለከቱት እዚህ ጋር ጽፈናል ማለት ነው። Copyright 2022 all right reserved ብለን ጽፈናል ማለት ነው። ስለዚህ አሁን ምን እናደርጋለን? የተቀሩትን character ኦች በሙሉ እናጠፋቸዋለን። አሁን እዚህ ጋር እንደምትመለከቱት Pro Blogger Templates ይላል። ይህን እሱንም እናጠፋለን ማለት ነው። እንደምትመለከቱት አጥፍቻለሁኝ ማለት ነው። እዚህ ጋር ምን ማድረግ እንችላለን መሰላችሁ? Distributed by የሚለው maintained by ብላችሁ ከዚያም በኋላ እዚህ ጋር የራሳችሁን ስም ትጽፋላችሁ ማለት ነው። እንዲሁም የተሻለ እንትን እንዲኖረው ማለት ነው። ይህን ነገር እናነሳውና እዚህ ጋር distributed by የሚለውን እንጠርግና maintained by ትሉና እዚህ ጋር እንደምትመለከቱት maintained by ትሉና ከዚያም በመቀጠል እዚህ ጋር ደግሞ ትመጡና Pro Blogger Templates የሚለውን አጥፍታችሁ የራሳችሁን ስም ትጽፋላችሁ ማለት ነው። እኔ እንደምትመለከቱት የራሴን ስም እዚህ ጋር እጽፋለሁኝ ማለት ነው። እንደምትመለከቱት የራሴን ስም ጽፌያለሁኝ ማለት ነው። Link ኦችንም ታጠፋላችሁ። እዚህ ጋር ያሉትን link ኦች ወይም የራሳችሁን website link ታስቀምጣላችሁ ማለት ነው። እዚህ ጋር እንደምትመለከቱት ይህ link አለ። ይህን link copy በማድረግ በማምጣት ከዚያም በኋላ እዚህ ቦታ ላይ እነሱ ሌላ link ባስቀመጡት ቦታ እናንተ ደግሞ የራሳችሁን website link ታስቀምጣላችሁ ማለት ነው። እንደምትመለከቱት የኔን website link እዚህ ጋር ethiosutech.blogspot.com የሚለውን አስቀምጫለሁኝ ማለት ነው። እዚህ ጋርም እንደምትመለከቱ link ኤን እተካለሁ ማለት ነው። እንደምትመለከቱት እዚህ ጋር by the way እዚህ ጋር ምንም አይነት ስህተት እንዳይሰራ በ quotation ውስጥ ነው መሆን ያለበት ማለት ነው። እንደምትመለከቱት እዚህ ጋር single quotation አለች ከላይ፣ በሱ ውስጥ ነው link የሚቀመጠው። ከሱ ወጣ ካለ እቺ quotation ከጠፋች አጠቃላይ template ኣችሁ ይበላሻል ማለት ነው። ስለዚህ በዚህ መልኩ እናድርግና ከዚያም በኋላ እዚች ጋር save የምትል button አለች። ከዚያም በፊት ግን preview እዚች ጋር በመንካት preview ማየት ትችላላችሁ። እንደተስተካከለና እንዳልተስተካከለ ቀድማችሁ save ከማድረጋችሁ በፊት ማረጋገጥ ትችላላችሁ። ወደ ታች ስንመጣ እንደምትመለከቱት ተስተካክሎልናል ማለት ነው። እዚህ ጋር copyright 2022 all right reserved የሚል መጥቶልናል። ነገር ግን እዚህ ጋር Pro Blogger Template ምናምን የሚለው ነገር አልጠፋልንም ማለት ነው። ከዚያም በመቀጠል ምን ታድርጋላችሁ? እዚች ጋር save የምትል button አለች። Save የምትለዋን button አንዴ ነካ ታድርጋላችሁ። እዚህ ጋር processing እያለን ነው እንደምትመለከቱት። Update ሆኗል successful ይላል። አንዴ ወደ website ኣችን እንመጣለን። አሁን በፊት እዚህ ጋር እንደምትመለከቱት designed by ምናምን ምናምን የሚል text ነበረ ማለት ነው። በነገራችን ላይ እቺ Pro Blogger Templates የምትለው አትጠፋም። ቢጠፋም ባይጠፋም ችግር የለም። ከዚያም በኋላ እዚች ጋር የ refresh ን button አንዴ ነካ እናድርጋታለን ማለት ነው። እንግዲህ ይህ የምትመለከቱት link Pro Blogger Template የሚለው template ኡ ነፃ ስለሆነ ማጥፋት አንችልም። እሱን ካጠፋን ቀጥታ website ኣችንን በስርዓት አይሰራም ማለት ነው። ስለዚህ በዚህ መልኩ እንቀጥላለን ማለት ነው። እሺ፣ እንግዲህ footer credit footer ኡን እንግዲህ አስተካክለን ጨርሰናል። አሁን አንድ ነገር ነው የሚቀረን። እሱም ምንድነው? እዚህ ጋር የምትመለከቱት About ነው፣ ማስታወቂያ ነው ማለት ነው። ስለዚህ ይህን እናስተካክላለን። እዚህ ጋር የምትመለከቷቸውንም የ social media link የምታስቀምጡበት ቦታ ነው። እንዴት እንደምታስቀምጡ ማሳያችኋለሁ። እሺ፣ እንግዲህ ይህን ለማጥፋት በመጀመሪያ ምን እናደርጋለን? Template እንግዲህ ወደ dashboard ኣችን እንሄድና ከዚህ ከ editor ኡ እንወጣለን ማለት ነው። ከዚያም በኋላ እዚች ጋር የምትመለከቱት layout የምትላለች፣ እሷን layout የምትለዋን አንዴ ነካ እናድርጋታለን። ከዚያም በኋላ ወደ ታች እንሄድና እዚህ ጋር እንደምትመለከቱት about us የሚል አለ ማለት ነው። ይህን ለማስተካከል ነው እንግዲህ about us እንደምትመለከቱትም ያው ሎጎ የራሳቸው ነው። ከዚያም በኋላ እዚህ ጋር የምትመለከቱትን የእስክሪብቶ ምልክቷን አንዴ ነካ በማድረግ edit እናድርጋለን። እዚህ ጋር እንደምትመለከቱት ይህን off እናድርግና ከዚያም በኋላ እዚህ ጋር የምትመለከቱትን የ save button፣ save የሚለውን button አንዴ ነካ እናድርጋለን። እንደምትመለከቱት እንግዲህ about us ጠፍቷል ማለት ነው። አሁን እዚህ ጋር መተን refresh ብናደርግ ይህ ይጠፋልናል ማለት ነው። እንግዲህ refresh አድርገናል። እንግዲህ እንደምትመለከቱት ጠፍቶልናል ማለት ነው። ምንም አይነት about us የለም ማለት ነው። እንደምትመለከቱት template ኡ ብቻ ነው ያለው ማለት ነው። እና የ social media link የሚገባበትን ቦታ እዚህ ጋር እንደምትመለከቱት follow us ነው። Follow us ላይ የራሳችሁን የ social media link ኣችሁንም ማስገባት ትችላላችሁ። ግን already ላይ ስላስገባችሁ እዚህ ጋር አስፈላጊ መስሎ አይታየኝም። ግን እናንተም አስፈላጊ ነው ብላችሁ የምታስቡ ከሆነ ብታስገቡም ችግር የለውም። ግን ብታስገቡ ደግሞ የተሻለ ነው ማለት ነው። አሁን እንደምትመለከቱት ይህን መስሏል website ኡ ማለት ነው። ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ እንግዲህ website ኣችንን ዛሬ ይህን ያህል ደረጃ አድርሰነዋል ማለት ነው። አሁን የሚቀራን ነገር ቢኖር ምንድን ነው? እዚህ ጋር እንደምትመለከቱት እነኚህ link ኦችን ማስተካከል አለብን። አሁን ይህ link እንግዲህ ችግር የለውም። እዚህ ጋር about የሚል ስለ website ኣችን፣ privacy policy እንዲሁም contact us የሚባሉ important የሆኑ page ኦች አሉ ማለት ነው። ቀጣይ page ኦችን create አድርገን እንዴት አድርገን link ኣቸውን እዚህ ጋር እንደምናስገባ አሳያችኋለሁ ማለት ነው። እዚህ ጋር ነው የምታስገቡት። Privacy policy፣ contact፣ እዚህ ጋር እንደምትመለከቱት contact us፣ about us እነኝን አጥፍተን እነኝን እንዴት እንደምናስተካክል፣ important page ኦችን ማለት ነው፣ እንዴት እንደምናስተካክል በቀጣዩ tutorial የምንመለከት ይሆናል። ውድና የተከበራችሁ የኢትዮ ኦል የዩቲዩብ ቻናል ቤተሰቦች፣ እስቲ እንዴት ነበር የዛሬው part? ገብቷችኋል? ማለትም ያው ምናልባትም ግር ሊላችሁ የሚችለው እዚህ ጋር ኮዱን edit በምታደርጉበት time ነው። ይቻላል። እኔ ከዚህ በፊት በሞባይሌ በደንብ አድርጌ ነው ኮዱን edit ያደረግኩት ማለት ነው። ስለዚህ እናንተም edit ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ የ website ኣችን ግንባታ እየሄደ ነው ማለት ነው። እንዴት አያችሁት የ website ኡን ግንባታ? እስቲ comment ላይ አስቀምጡልኝ። እንግዲህ እነኝንም አስተካክለናል ዛሬ። እዚህ ጋርም የ search button ኗም ትሰራለች፣ ሁሉም ነገር ይሰራል ማለት ነው። Website ኣችንን ወደዚህ ደረጃ አድርሰነዋል ማለት ነው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በቀጣይ part የምንገናኝ ይሆናል። በቀጣይ part እንደነገርኳችሁ important page ኦችን create እናድርጋለን። ከዚያም በኋላ በቀጣዩ part እንግዲህ important page ኦችን create አድርጌ ካሳየኋችሁ በኋላ በቀጣዩ part ደግሞ የሚሆነው ምንድን ነው? Final part ነው። እሱ ምንድነው? Website ኣችንን በጉግል index እንዴት እንደምናደርግ፣ ማለትም website ኣችን search ሲደረግ ጉግል አውጥቶ እንዲያሳይ እንዴት index እንደሚደረግ የመጨረሻው part ነው እሱ። ከዚያም በኋላ ከመጨረሻው part በኋላ በትርፍ ቪዲዮዎች እንዴት article እንደምታገኙ፣ ነጻ ራሳችሁ ሳትጽፉ እንዴት article ኦችን እንደምታገኙ፣ እንዲሁም ደግሞ እንዴት content ኦችን ከሌላ ቦታ ማምጣት እንደምትችሉ የሚያሳይ ቪዲዮ ነው የምሰራላችሁ። እስከዚያው ድረስ ለሁላችንም መልካም ጊዜ ይሁንልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።